ሰላም ሰላም፣ ውድ ተከበራችሁ ተመልካቾቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። አሸወይና ነው፣ ፏ ብልጭ ነው። ዛሬ ጁምአ ነው። እንዴት ጁምአ አልመሰልኩም ዛሬ? እንዴት ጨረቃ እንደመሰልኩኝ ብታዩ። ኦ ኩሩ amazing። ከራስ በላይ ነፋስ ቅድማ ለራስ መስጠት ነው። እናቴ የራሴ ሳላደንቅ እዚህ ጋር እከሌ ምናምን ብዬ እያሽቃበጥኩ እያደነኩኝ እኮ ራሴ ረሳሁት guys። እንዴ ራሴ እኔን ማያድንቅልኝ አንዳንድ ሰው ብቻ ነው ኩርዬ እኔ እኮ ትመችኛለሽ፣ እወድሻለሁ ምናምን ነገር የሚሉኝ። እነሱ የሚያዩኝ እኔ የማላያቸው comment ላይ ፍቅራቸው ሲገልጹልኝ እንዴት ውስጤ ደስ እንደሚለው መሰላችሁ ማለት ነው። እና ደግሞ አንዳንዴ ደግሞ መጥፎ መጥፎ ስድብ እንትን ሲባልብኝ ወደ አሁኑ delete ደግሞ comment እኔ አነባለሁ፣ ማላነብ እንዳይመስላችሁ። እና መጥፎ መጥፎ ቃላት የምትኮምቱ ሰዎች delete ነው የማደርገው። ተመልሳችሁ አታገኙትም። የምር check አድርጉ ከፈለጋችሁ ማለት ነው። እስኪ ዛሬ በጁሙአ ቀን ማለት ነው የምር በቃ ቀጤማ ጎዝጎዝ አድርጌ ቡና አፍልቼ ፋፈሽ ብዬ ነው የወጣሁት ማለት ነው። እና ዛሬ ቀኑ ያማረ የፈካ ይሁንልኝ። በጁሙአ ቀን ፋፈክ ነው ያልኩት እና እናንተም ፋፈሽ በሉ ማለት ነው። ምን ላችሁ መጣው መሰላችሁ? ዛሬ እስኪ ቁም ነገር እናውራ፣ የምር ቁም ነገር እናውራ። እኔ ብቻ እየለፈለፍኩኝ እንደ ሰይጣን ለእናንተ መልእክት ላስተላልፍ፣ እናንተ ደግሞ እኔን አዳምጣችሁ comment ላይ ያስቀምጡ ማለት ነው። ትልቁ point ኤ ምን መሰላችሁ? የምሬ ነው የምላችሁ። አሁን እዚህ ሚዲያ ላይ እየተካሄደ ያለው እየሆነ ያለው ነገር አንዳንድ ጊዜ እኛ ሰዎች ስንባል መመልከት ነው እንጂ የሆነ አገናዝበንን የማናይበት ነገር አለ። የሚሰሩትንም አያገናዝቡም። እኛም ደግሞ ተመልካች ስንሆን ደግሞ ከማጨብጨቡ ውጪ ቁም ነገሩ ቁም ነገር ምንድን ነው ቁም ነገሩ ብለን አናስተውልም። ገባችሁ? ስለዚህ ምን ላችሁ ፈልጌ ነው መስላችሁ? እስኪ ማለት እኔ ሰሞኑ በማየው ነገር ምንም በቃ ውስጤ ማለት ትዳር ማለት ምን ማለት ነው? ትዳር ማለት ምን ማለት ነው? ትዳር ማለት ለእናንተም ጥያቄ ማለት ነው። ትዳር ማለት የድሮ እናቶቻችንና አባቶቻችን ሲገልጹት በራሳቸው አገላለጥ የሚሰይሙት ስያሜ ይኖረዋል። በእኛስ በዘመኑ ወጣት ላይ ብዙ ቦታ ብዙ በየሚዲያው ትዳር አሁን ይጋቡና አሁን ይፋታሉ፣ አሁን ተጋቡ ተፋቱ፣ ተጋቡ ተፋቱ፣ በሌለ ያለ ሰርግ ድግስ ተደግሶ ስንት ነገር ሀብት ንብረት ከወደመበት በኋላ የማግስቱ ስታዩ ተፋተዋል። ሲፋቱስ ደግሞ ምን ያደርጋሉ? በሚዲያ ይጋቡና ይዩልኝ፣ ያዙኝ፣ ልቀቁኝ ምናምን ነገር ይሉና ይመጡና ከዛ እዚህ ከመጡ በኋላ ደግሞ እንደገና ደግሞ የእሱ ገመና መዘርገፍ፣ የባሏ ገመና፣ የሚስቱ ገመና መዘርገፍ እዚህ ሚዲያ ላይ ማለት ምንም አይነት ጥቅም የለውም። ገባችሁ? ትዳር ማለት ሚስጥረኛ ነው አይደል? እንደኔ ስነግራችሁ ትዳር ማለት ሚስጥረኛ፣ ገመናዊ፣ የህይወቴ ትምህርት ቤት፣ ከእናቴ ጎጆ ወጥቼ የራሴ ጎጆ ስኖር ልክ እንደ እናቴ ቤት እናቴ ለአባቴ እንደምትሆነው አይነት ሚስት ሆኜ ለአባቴ እንደ ባሪያ እንደምታገለግለው እናቴ እሱም እንደ ባሪያ እንደሚያገለግላት እኔም ከባሌ ጋር ተቻችለን ተከባብረን ተነጋግረን በፍቅር ፍቅራችን አጣጥመን የምንኖር ሰዎች ነን። ትዳር ገባችሁ? ትዳር መሀል ላይ መቻቻል ከሌለ፣ መከባበር ከሌለ፣ መነጋገር ከሌለ ትዳር አይደለም። ገባ? ማታ ገብቶ አልጋ ላይ ብቻ ተገናኝታችሁ ጠዋት በተኛሽበት ጥሎሽ የሚሄድ ገባሽ? ይሄ ትዳር አይደለም። ይሄ ማለት ለአንቺ ማረፊያ ቦታው ነው እሱ፣ አንቺ የእሱ ማረፊያ ነሽ ማለት ነው። ገባሽ? አንቺም ደግሞ እሱ ጊዜ ካልሰጠሽው ራስሽን ጠብቀሽ ቤትሽን cool አድርገሽ፣ ገባሽ? ልጆችሽን ተንከባክበሽ ባል ከስራ ሲመጣ ባሌ እንኳን ደህና መጣ ተባብላችሁ ግንባር ተሳስማችሁ ከንፈር ተሳስማችሁ ቁጭ ብላችሁ የሆነ በቃ ራሳችሁ relax እያደረጋችሁ ስለ ቀን ውሏችሁ discuss እያደረጋችሁ የእሱም ያንቺም ውሏችሁ እየተጠያየቃችሁ discuss ካላደረጋችሁ የቱ ጋ ነው የእናንተ ትዳር? ጠዋት ሲመጣ ማታ ሲመጣ ማኩረፍ፣ ጠዋት ጥሎ ሲሄድ ማኩረፍ፣ ስልክ ላይ በስርዓት አለመነጋገር፣ የት ነህ፣ ምን አደረግ፣ የት አለ ምናምን ነገር በቃ ምን ጭቅጭቅጭቅጭቅጭቅ የሆነ በግድ ተገዳችሁ የምትኖሩት ኑሮ ነው የሚመስለው። ካልሆነ ይቅራ መፋታት ነው። ካልሆነ ይቅር መከባበር ከሌለም ካልሆነ ይቅር በጠረጴዛ ዙሪያ እና ምን እያወራው እንደነበረ ባላቅም ስልክ አቋርጦኛል። ምን መሰላችሁ፣ አሁን እዚህ ሚዲያ ላይ የማያቸው ሁሉ ሚስቴ ባሌ፣ ሚስቴ ባሌ የሚሉትን የምር እውነተኛ ፍቅርና እውነተኛ የትዳር ስሜት ኖሯቸው አይደለም የሚጋቡት። አንደኛ ቻናላቸው ለማሳደግ ብለው ጥንድ ጥንድ ፈጥረው ከዛ በኋላ እየተግባቡ ሲሄዱ የአይን ፍቅር አላለ፣ ትክክለኛ ፍቅር ሳይሆን የአይን ፍቅር፣ ጊዜያዊ ፍቅር ይዛቸዋል። ከዛ በኋላ በቃ መሆን ያለባቸው ነገር ይሆናሉ። ሳያውቁ እርግዝና ይፈጠራል። ከዛ በኋላ ወደ ትዳር ዓለም ይገባሉ። ከዛ ሲኖራቸው ሲኖረን እንጋባለን በሚል ጥንድ ነን ጥንድ ነን በሚል ሚዲያ ላይ ያዙኝ ልቀቁኝ እያሉ ይመጣሉ፣ ያሽቃብጣሉ። ገባችሁ? ማለት ትዳር ምን እንደሆነ ትርጉሙ ሳይገባቸው ማለት ነው። መጀመሪያ life ኣችሁ ነው ማሳለፍ ያለባችሁ። Life ኣችሁ በደንብ አድርጋችሁ ካሳለፋችሁ በኋላ ነው ትዳር መያዝ። መጠናናት የሚባል ነገር አለ። ይሄ ሰው ይሆነኛል አይሆነኝም፣ እንደዚህ ሚዛና መመዛዘን። ገባችሁ? የሰው ልጅ እኮ እያያችሁት በሂደት በሂደት ሚዛናዊ ታደርጋላችሁ። ከዛ በኋላ ማይሆናችሁ ከሆነ አይሆናችሁም፣ የሚሆናችሁ ከሆነ ይሆናችኋል። ይሄ ደግሞ መለያየት ደግሞ ሲመጣ የሆነ ሚዲያ ላይ ወጥተው አንተ እንደዚህ አድርገህ ነበር፣ እንደዚህ አድርገህ ነበር ማለቱ ሳይሆን በመነጋገር፣ ገባችሁ? በመነጋገር የሚፈታ ነገር፣ መለያየት ካለ መለያየት ነው። መቀጠል ካለባችሁ መቀጠል ነው። የሰው ልጅ መነጋገርን ካለ፣ መደማመጥ ካለ ትዳር በምንም ሁኔታ ሊፈርስበት አይችልም። ትዳር ሊፈርስ አይችልም። በጠረጴዛ ዙሪያ ቁጭ ብላችሁ ልጆች ካላችሁ ልጆቻችሁ አስተኝታችሁ፣ ማታ መነጋገር ካልቻላችሁ ቀንም ይሁን ጠዋትም ይሁን ልጆች ትምህርት ቤት በሄዱበት ወይም ደግሞ መጫወቻ ቦታ ሊጫወቱ በሄዱበት ሁለታችሁ ቁጭ ብላችሁ ሶስተኛ ወገን ሳታስገቡ ቁጭ ብላችሁ ይሄ ነው ጥፋትክ፣ ይሄ እንደዚህ ብናደርግ እንደዚህ ነው፣ አንቺም ይሄ ነው ጥፋትሽ እንደዚህ ነው ሳትነቋቆሩ፣ ማለት አንተ ትብስ አንተ ስትብስ ሳትባባሉ በልጅ ፊት መገለማመጥ፣ እከላይ ገለመኔ፣ እቃ መወርወር፣ እቃ መስበር፣ በካልቾ ማለት በድስት በድስት፣ እኔ አልስቅም፣ ግን በቃ ይሄ ሁሉ ነገር ቢቀርስ ቢቀርስ ካልተመቸላሽ ነው መቀየስ እያለ መቀየም ምን አመጣው? ለምንስ ትፈነካከታላችሁ? ለምንስ ትገዳደላላችሁ?
أنا واقفة تنباك تجين ما أدري من قدام.
ተመልካቾቼ እንግዲህ ሀሳቤን አቋረጥኩት። ስንት ሰዓት ጀመርኩት ቪዲዮ መሀል ላይ ሴትዮ የመጣችብኝና እሷን አድርሻት እየተመለስኩ ነው። እና ምን ላይ እንዳቆምኩኝ ባላስታውስም ግን ደግሞ ያው ጥያቄ የሆነብኝ ነገር ስለሆነ እናንተ የምጠይቀው it's okay፣ normal ነው። እና like እያደረጋችሁ guys። እና ምንድነው መሰላችሁ፣ በኋላም busy ስለምሆን እንደዚህ ላውራችሁ ማለት ነው። እና ምን ነበረ መሰላችሁ፣ እዚህ ሚዲያ ላይ የምታያቸው ባል ባል ነኝ፣ ሚስት ሚስት ነኝ፣ ያዙኝ ልቀቁኝ፣ ይዩልኝ፣ ሙቅልኝ የሚሉት ትክክለኛ የትዳር ጣዕሙን ፈልገውት ሳይሆን ቢዝነስ ፍለጋ ነው። ገባችሁ? ቢዝነስ ፍለጋ ነው። ግን ቢዝነስ ፍለጋ ቢሆንም እነሱ ለቢዝነሳቸው እንደዛ ራሳቸው ቢያራክሱብንም፣ ትዳርን እንደ ቀልድ ቀልድ እቃቃ ጨዋታ ቢጫወቱም ግን ደግሞ ለሚቀጥለው ትውልድ ጥሩ መልእክት አይደለም እያስተላለፉ ያሉት ማለት ነው። ገባችሁ? የተጋባ ራሱ በእነሱ ምክንያት እየተፋታ ነው ያለው። የተጋባ እየተፋታ ነው ያለው። ምክንያቱም ትዳር በዚህ ልክ ከሆነ በአፍንጫ ይውጣ። አሁን ለምሳሌ ባሏ የምታከብር ሴት ሚስት አብረው እየኖሩ ቢሆን ሚዲያ እየተከታተለች እነዚህ እንደዚህ ሲጨማለቁ ማለት የራስ ጉዳይ ነው፣ የራስሽ ጉዳይ ነው ምናምን ተብሎ ሚዲያ ላይ እንደዚህ እምባ ከረዩ እያሉ ያሳለፉትን life ኣቸው ገመናቸው እያወጡ አደባባይ ሲያሰጡ ያቺ ምንም የማታውቀዋ ሚስት፣ ዝም ብላ ቁጭ ያለች የነበረችዋ ሚስት በእነሱ ትኮርጅና ማለት ነው ትዳሯን ታፈርሳለች። ወንድ ቢሄድ ወንድ ይመጣል። እንትን ምል መሰለ እንዴ፣ ምፈራ መሰለ እንዴ፣ የራስን ጉዳይ ነው፣ ገደል ግባ ምናምን የሚባለው ነገር ማለት ነው። በዚህ ጋር ያስኬደኛል የሚባለው ነገር ማለት ነው ይመጣል ማለት ነው። ከዛ በኋላ በዚህ መሀል ላይ መግባባት ሳይፈጠር ግጭት ይፈጠራል፣ ትዳር ይፈርሳል። ገባችሁ? በቀላሉ ማለት ነው። በከባዱ የገነባችሁ ትዳራችሁ በቀላሉ መንገድ ለማፍረስ ጥረት አታድርጉ። የምር ጥረት አታድርጉ። ጥሩ አይደለም፣ ጥሩ አይደለም ቤተሰቦቼ። እና አንዳንድ ጊዜ ያለንበት ህይወትን ቆም ብለን ብናስብ፣ ቆም ብለን ብናስተውል አሪፍ ነው።
ሲቀጥል ደግሞ ስትጣሉ ምን ስትሉ አስታርቀን እንደዚህ አድርገን ባሌ እንደዚህ አድርጎኝ ምናምን ነገር አትበሉ። በቃ ባላችሁ ቢበድላችሁ ቢከፋችሁ ምንም ቢላችሁ ብቻችሁ መጨረስ ትችላላችሁ። ብቻችሁ ማጣጣም ትችላላችሁ። ብቻችሁ ሁሉን ነገር መፍታት። ለምን ሶስተኛ ወገን ሲገባ የባሰ በቃ እየተበጠበጠ ነው የሚሄደው ነገሩ፣ ይብሳል እንጂ ምንም የሚበርድለት ነገር የለም ብዬ ነው የማስበው፣ እንደ ራሴ ማለት ነው። በቃ ቢከፋኝም በሬ ዘግቼ ማልቀስ ወይም የሆነ ሀይቅ ቦታ ሄጄ ሻይ ቡና እያልኩኝ በቃ ራሴን ማጽናናት፣ የሆነ ጸጥ ያለ ቦታ ሄዳችሁ ወይም ደግሞ የሆነ ለስለስ ያለ ሙዚቃ እየሰማችሁ እራሳችሁ በቃ relax ማድረግ። የምር ካለቀሳችሁ ደግሞ ይወጣላችኋል እንጂ ባሌ እንደዚህ ነው ምናምን ነገር፣ ያቺ ሴት አቃጣሪ አንቺን አፈናቅላሽ ማለት ነው እሷ ልትገባበት ነው ጥረት የምታደርገው እንጂ ለአንቺ ቀንታሽ ምን መልካም ነገር አሰራልሽም። እወዳታለሁ፣ ጓደኛዬ ናት፣ ለእሷማ እሞታለሁ፣ ከእሷ ውጭ ጓደኛ የለኝም ምናምን የምትሏት ጓደኛ ቅንቅና መሆኗ ታገኛታላችሁ። የቤታችሁ ቅንቅን ፎኮት ትሆናለች ማለት ነው። ስለዚህ ራሳችሁ ባትጎዱና ለራሳችሁ ጊዜ ቦታ ብትሰጡ። ወንድ ልጅ ደግሞ ክብር ይፈልጋል። ወንድ ልጅ መከበርን ይፈልጋል። ገባችሁ? ባልሽን ካከበርሽው፣ ለእሱ ትልቅ ቦታ ከሰጠሽው ምንም ነገር ምንም ቢሆን በአንቺ ፊት እንኳን በደሉን እንኳን ባይናገርም ውስጡ ይጸጽተዋል። የሆነ ቀን ሊክስሽ ይችላል። የሆነ ቀን ደግሞ ይመለሳል። በአንቺም እኮ የሚበሳጭብሽ ነገር ሊኖር ይችላል። አሁን ለምሳሌ ከስራ ባልደረባው ጋር ውጭ ላይ ተጣልቶ ሊመጣ ተጣልቶ ይሆናል የሚመጣው። ስራ ቦታ ላይ ተጋጭቶ የሆነ ነገር መንገድ ላይም ከእንቅፋት ጋር ራሱ እንቅፋት ራሱ እግሩ መጥቶት ሊበሳጭ ይችላል። በዛ ሰዓት ላይ ምነው ዛሬ ፊት ዘፈዘፍከው እንዴ እንደዚህ አላልክም ምናምን ነገር ምናምን ብላችሁ በቃ የሆነ ግልምጥምጥ ስታደርጉ፣ ወንድ ልጅን የበታችነት አድርጋችሁ እናንተ አባወራ ሆናችሁ እሱ እማወራ እንዲሆን የምትፈልጉ ሴቶች አላችሁ። ይሄ ደግሞ ተገቢ አይደለም። ገባችሁ? ምንም ነገር አንዳንዶቹ ደግሞ ባለሽ ነገር የምትኮሪ ነገር አለሽ። ባለሽ ነገር እዚህ አረብ ሀገር ላይ ስንት አፈር ድሜ ስቃይ በልተሽ ያገኘሽው ነገ ላይ ባል ስታገኝ ባልሽ ላይ እኔ ነኝ የበላይ በላይ ፊት ፊት እያልሽ አናት ላይ ካልጨፈርኩ የምትይ ሴትም አለሽ። ይሄ ብልግና ነው። በቃ ወንድ ልጅ ፈጣሪ ሲፈጥረው ወንድ ልጅ ለቤቱ ግርማ ሞገስ አድርጎ ነው የፈጠረው። ገባሽ? በቃ ባልሽ ነው፣ ቢኖረውም ባይኖረውም ማክበር አለብሽ። ካከበርሽው ደግሞ ፍቅር ይመጣል። የምር ፍቅር ይመጣል። በቃ ፍቅር ስጪው። ጥሩ ፍቅር ከሰጠሽው እሱ የማይመለስበት ምክንያት የለም። አንቺም እሳት እሱም እሳት ሆናችሁ እንዴት ትችሉታላችሁ? አትችሉትም። ከባድ ነው። እና ትዳር ላይ ትልቁ ቁም ነገር መቻቻል ነው። መቻቻል ካለ ሁሉም ነገር ቀላል ነው። መናናቅ ከሌለ፣ መነጋገር ካለ፣ መወያየት ካለ የምር ጥል ምን ያደርጋል guys? ጥል ለሴጣን ነው። እውነቴ ነው የምላችሁ፣ ጥል ለሴጣን ነው። እና ብዙ ጊዜ እህቶቼ ሰውን ከማማከር ይቅር እስከ አንዳንድ ጊዜ ጥሩ ጥሩ ሚዲያ የሚያስተላልፉ ሰዎችን ተከታተሉ። ጥሩ ሚዲያ የሚያስተላልፉ ሰዎችን ተከታተሉ። ገባችሁ? ከነሱ ጥሩ ጥሩ ነገር ትማራላችሁ። አሁን ለምሳሌ ቸሬ፣ ፓስተር ቸሬ ማለት ነው። የምሬ ነው የምላችሁ፣ ፍትፍት አድርጎ ነው የሚያጎርሳችሁ። ፍትፍት። ትምህርት ቤት የምንሄደው እኛ እውቀት ለመሸመት አይደል? ስለዚህ እውቀትን ትክክለኛ ደግሞ እውቀት የሚያስጨብጡ አዋቂ የሆኑ ሰዎች አሉ። ቲክቶክ ላይ ብትሉ፣ ዩቱብ ላይ ብትሉ፣ ይሄ እናንተ እነዚህ እቃቃ የሚጫወቱ የሚንቦጫረቁ ሽንታቸው ላይ በእጃቸው የሚታጠቡ ሰዎች ጋር እየሄዳችሁ የማይሆን የማይሆን ስነ ምግባር እየተማራችሁ ቤታችሁ ታፈርሳላችሁ። የምር። እና ቶፊቅ የሚያደርገው ነገር እኔ በጣም ነው የሚያስጠላኝ። አሁን እቺ የአብርሃም ሚስት ሩታ የምትባለዋ ሰሞኑ እንደዛ አጠገባችን እንዳደርስ ምናምን ብለው አሁን ላይ ተጋጋጠ። ድጋሚ ደግሞ ከዳኒ ጋር መላላት ጀመረች። በቃ ገንዘብ ራሳችሁን አራክሷችኋል። የምር ለገንዘብ ተገዢ ሆናችኋል። አንቺና አብርሽን ምዘልቁ ራሱ አይመስለኝም። የነገው እንግዲህ ፈጣሪ ነው የሚያውቀው። ምክንያቱም በዚህ ሁኔታ የገንዘብ ጣዕሙ ውስጣችሁ ሰርስሮ ሲገባ የፍቅር ጣዕማችሁ ይጠፋል። ገባችሁ? ገንዘብና ፍቅር ግን አብሮ ከተዋሃደ የሆነ ጥሩ ነገር እየሰራችሁ እንትን ብትሉ it's okay፣ normal ነው። ግን ገንዘብ ብቻ አስበልጣችሁ እንደዚህ ያዙኝ ልቀቁኝ የምትሉ አሁን እናንተ ወርዳችኋል። አሁን ወደ ወልዩ ገብተናል። ወደ ወልዮች ጋር ገብተናል guys። የቡታጀራዎች አልቆባችኋል።
አሁን ወሎዮች ገብተናል እላችኋለሁ። እና አሁን ወደ ሊሄድ ነው መሰላችሁ። እንግዲህ አሮጊቷ ደግሞ በዛኛው መኪና፣ የአሮጊቷ መኪና ይለያል፣ የሰዎች መኪና ይለያል። ዛሬ ስሽከረከር ነው ያልኩት። የምር ምን ቂጥ ያላረፈም። አሁን ደውላልኝ ያችኛዋ ፀጉር ቤት አደረስኳትና ከሐኪም ቤት ፀጉር ቤት፣ ከፀጉር ቤት ደግሞ አሁን ወደ አትክልት ቦታ እንሄዳለን። እዛ ደግሞ ሆነን ቲክቶክ ላይ live ገብተን እንበጠረቅ ያለን ትላላችሁ። ትበጠረቅ ያለሽ አንቺ ቀዳዳ። እና በቁም ነገር መሀል ላይ ፍሬ አለ ይባላል። እና ጥሩ ፍሬ ደግሞ ያፈራ ነገር እንግዲህ ስኬት አለው። ስለዚህ እህቶቼ ሁሉም ነገር ደግሞ ይውልኝ፣ ስሙልኝ፣ እንደዚህ ነው ባሌ ቆንጆ ነው ይውልኝ፣ ባሌ ሰልካካ ነው፣ ባሌ ምንለው ነው ምናምን እያላችሁ ቤት ውስጥ እንደ አህያ እየረገጠ የሚያኖርሽ አትደነቂለት። ገባሽ? ከውበቱ ጋር ምንም የለሽም። ዋና ከጉልበቱ ጋር ነው። ሰርቶ ታታሪ ጥሮ ግሮ የሚያበላሽ ወንድ ካለ በቂ ነው። በቃ እኔ ብቻ አልቸገር አልጣል፣ ልጆች አይራቡ፣ የሰው ፊት አይግረፈኝ እንጂ ማለት ነው። ከውበቱ ምን አለኝ እንዴ? እንደው ውበት ያላቸው እኮ ወንዶች ናቸው የሚያስጠላ ህይወት የሚኖሩት። ማለት ያላት ሲያገኙ ጣል አድርገውሽ ይሄዳሉ። ግን በፍቅር አብረሽ ታግለሽ ችግርሽን ተጋፍጠሽ የምትኖሪ ወንድ መቼም ጥሎሽ አይሄድም። እና ምን ላችሁ ፈልጌ ነው፣ በቃ ተከባበሩ። ባልሽ ካከበርሽው አንቺም ትከበሪያለሽ። ባልሽ ካንቋሸሽ ግን አንቺም ትቆሽሻለሽ። የትም ቦታ ብትሆን ክብር አታገኝም። ቅድማ ለቤታችሁ ክብር ስጡ። የሚዲያ ነገር ወሬ ይቅርባችሁ፣ ብዙም አታዳምጡ እላችኋለሁ ቤተሰቦቼ። እና ያለኝ መልእክቴ ይህን ይመስላል። ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ እመኝላችኋለሁ። Like፣ share፣ subscribe ማድረጋችሁ አትርሱ። Bye። መልካም ጁማ።